إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح للأمة فكشف الله به الغمة وعبد ربه حتى أتاه اليقين. اللهم اجزه عنا خيرا ما جازيت به نبيا عن أمته ورسولا عن دعوته ورسالته، وصل اللهم وزد وبارك عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، ዛሬ إن شاء الله تعالى شرح لمعة الاعتقاد الهادي إلى سبيل الرشاد የሚለውን የእብኑ ቁዳማ አልመቅዲሲ رحمة الله عليه የእሳቸውን ኪታብ እብኑ ዑተይሚን رحمة الله عليه የሸረሑትን ኩተይብ ነው ኢንሻአላህ የምንቀጥለው። አልቀደሩ የሚለውን እንቀጥላለን ኢንሻአላህ። አልቀዳእ ወልቀደር ወይም ደግሞ የአላህ ውሳኔ ከስድስቱ የኢማናት መሰረቶች አንዱ እንደምናውቀው والإيمان بالقدر خيره وشره كل من الله تعالى፣ በቀደር ማመን ነው። በአላህ በደነገገውና በወሰነው ውሳኔ ማመን ነው። እሱም ሁሉም ከአላህ ነው ብለን በማመን ማለት ነው። من صفات الله تعالى أنه الفعال لما يريد፣ ከአላህ ባህሪዎች መካከል አንዱ ያሻውን ሰሪ ነው፣ የፈለገውን የሚሰራ ጌታ ነው جل جلاله። إن ربك فعال لما يريد ይላል። ጌታህ እኮ፣ የአንተ ጌታ እኮ ያሻውን ሰሪ ነው፣ የፈለገውን ነገር ይሰራል። فلا يخرج شيء عن إرادته وسلطانه፣ ከሱ ምድር ላይ፣ በሱ ሱልጣን ላይ ከሱ የፈለገው ካሻው ውጭ የሚከሰት ምንም አይነት ነገር የለም። ولا يصدر شيء إلا بتقديره وتدبيره፣ እያንዳንዱ ነገር አላህ ሽቶት ፈልጎት እሱ አዘጋጅቶት ቢሆን እንጂ ማለት። بيده ملكوت السماوات والأرض፣ እያንዳንዱ ሰማያትም ላይም መሬቶች ላይም ያለው በአጠቃላይ የእሱ ነው። يهدي من يشاء برحمته፣ አላህ በእዝነቱ ያሻውን ሂዳያ ይሰጣል። ويضل من يشاء بحكمته፣ እንደዚሁም ደግሞ በጥበቡና በሕክማው ደግሞ የሌሎቹ ይጠማሉ ማለት ነው። لا يسأل عما يفعل لكمال حكمته፣ አላህ ለሚሰራው ስራ ለምን ተብሎ አይጠየቅም። ምክንያቱም የሚሰራው ስራ ሁሉ አልሐኪም ስለሆነ፣ ጥበበኛ ስለሆነ፣ በመሀል በውስጡ ጥበብ እንዳለው ሙሉ ለሙሉ ስለምናምን ማለት ነው። ወሱልጣኒሂ፣ ሁሉም ደግሞ የእሱ ስለሆነ ማለት ነው። ወሁም ይስአሉን፣ ግን ፍጡራኖች ግን ይጠየቃሉ። ሊአነሁም መርቡቡነ መሕኩሙን፣ ባሪያዎች ከመሆናቸው ጌታ ስላላቸው የሚጠይቃቸው ጌታቸው ይጠይቃቸዋል ማለት ነው። ወልኢማኑ ቢልቀደሪ ዋጅቡን ወሁወ አሐዱ አርካን ኢስላም ሲተ፣ በቀደር ማመን ደግሞ እንዳልነው ከስድስቱ መሰረቶች የኢማን መሰረቶች አንዱ ነው። وقال النبي صلى الله عليه وسلم آمنت بالقدر خيره وشره حلوه ومره። ነቢ ስ ሰለም በቀዳእና በቀደር አምኛለህኝ፣ በአላህ ድንጋጌ ውሳኔ አምኛለህኝ፣ መልካም ኸይሩም ሸሩም፣ መልካሙም መጥፎውም፣ የሚጣፍጠውም የሚመራውም አሉ ማለት ነው። فالخير والشر باعتبار العاقبة والحلاوة، والحلاوة والمرارة باعتبار وقت إصابته. وخير القدر ما كان نافعا وشره ما كان ضارا أو مؤذيا። መልካም ቀደር የሚባለው እንግዲህ የሚጠቅም ነገር ሲሆን ነው። ብዙ ጊዜ ብር አላህ ሲሰጠን ወይም ደግሞ ልጅ ሲሰጠን ወይም ደግሞ ጤና ስናገኝ ይሄ እንግዲህ መልካም ቀደር ነው። እንደዚሁም ደግሞ ስንታመም ወይ ስንሞት ወይ ደግሞ ስንከስር ደግሞ እሱ ጥሩ ያልሆነ ቀደር ልንለው እንችላለን እንደኛ ማለት ነው። ምንም እንኳን የአላህ ስራ መጥፎ ነው ብለን ወደ እሱ ባናስጠጋውም ማለት ነው። والخير والشر هو بالنسبة للمقدور وعاقبته፣ للمقدور وعاقبته፣ መልካምና መጥፎ የምንለው ለተቀደረለት ነገር ነው። فإن منه ما يكون خيرا كالطاعة والصحة والغنى፣ አሁን እንዳልነው ማለት ነው። وما يكون شرا كالمعاصي والمرض የመሳሰሉት ማለት ነው። أما بالنسبة لفعل الله فلا يقال إنه شر፣ የአላህ ስራ ታዲያ በአላህ ተግባርን ግን መጥፎ ነው ልንለው አንችልም ማለት ነው። في دعاء القنوت፣ ምክንያቱም ነቢዩ ስ ሰለም ዱዓ القنوت ላይ ሲያስተምሩን وقني شر ما قضيت، فأضاف الشر إلى ما قضاه لا إلى قضائه። وقني شر ما قضيت ወደ ተቀደረው ወደ ተደነገገው መልኩ መጥፎ ነገር አንተ ጠብቀኝ ብለው ዱዓ አድርገው አስተምሮናል ማለት ነው። እና መጥፎነትን ወደ ተደነገገው ነገር ወሰዱት እንጂ ወደ አላህ አላስጠጉትም ማለት ነው። እና ስለ ኢማን ቢልቀደር ካወራን አራት መሰረቶች አሉት አብሮ የሚመጡ ማለት ነው። ስለ ኢማን ቢልቀደር ካወራን እነዚህን ማወቅ ይኖርብናል፣ በነዛም ማመን ይኖርብናል ማለት ነው። አንደኛ አልዕልም ነው። አላህ ስብሓነሁ ወተዓላ ዓሊመ ማ ካን፣ አላህ ሁሉን ነገር ያውቃል ብሎ ማመን ነው። ወዓሊመ ማ የኩን፣ የሚመጣውንም ነገርና ያለፈውንም ነገር ያውቃል ብለን እናምናለን። ማካን ያለፈውን፣ ማ የኩን አሁን ያለውና ወደፊት የሚመጣውን ነገር ያውቃል ብለን እናምናለን። ወዓሊመ ማ ለም የኩን ለው ካነ ከይፈ የኩን፣ እንደዚሁም ደግሞ ያልተፈጠረን ነገርም ቢፈጠር ኑሮ ምን ይመስል ሊሆን እንደሚችልም አላህ ያውቃል ብለን እናምናለን ማለት ነው። በጣም ዒልሙ ሁሉን ያጠቃለለና ሁለገብ ሁሉ ሰፊ የሆነ ዒልም እንዳለው እናውቃለን ማለት ነው። الإيمان بأن الله عالم كل ما يكون جملة وتفصيلا፣ በአጠቃላይም እውቀቱ አለው አላህ ስብሐነ ወተዓላ፣ በተፍሲልም ደግሞ specifically ም ደግሞ እያንዳንዱን ነገር ዒልም አለው ብለን እናምናለን ማለት ነው። ألم تعلم أن الله يعلم ما في السماء والأرض፣ አታውቅም እንዲህ አላህ እኮ ሰማያት ላይም መሬት ላይም ሁሉን ነገር ያለውን ያውቃል። إن ذلك في كتاب፣ እሱ ብቻ ሳይሆን ያ ደግሞ የሚያውቁ በአጠቃላይ ደግሞ ተጽፏል፣ ለውሐል መሕፉዝ ላይ ተጽፏል። إن ذلك على الله يسير፣ እሱ ደግሞ ለአላህ በጣም ቀላሉና ገሩ ነው። ሁለተኛ እንዳልነው أن الله كتب في اللوح المحفوظ مقادير كل شيء፣ አላህ ማወቅ ብቻ ሳይሆን ያ እውቀት ደግሞ እንደዚሁም ተጽፏል ብለን እናምናለን ማለት ነው። ما أصاب من مصيبة في الأرض ولا في أنفسكم፣ መሬት ላይ በአጠቃላይ አንድ ነገር አይከሰትም። ክስተቶች መሬት መንቀጥቀጥን ይመስል፣ ዝናብ መዝነብን ይመስል anything አይፈጠርም፣ ወይም በእናንተ ላይ አይፈጠርም። መታመምን፣ መውለድን የመሳሰሉ ነገሮች إلا في كتاب من قبل أن نبرأها፣ የተጻፈ ይሄ ነገር ሳይከሰት ገና ሳይወለድ ይሄ ክስተት እኛ ጽፈነው ቢሆን እንጂ ብሏል ማለት ነው። እንደዚሁም ሙስሊም በዘገቡት ሐዲስ ላይ إن الله قدر مقادير الخلق፣ እያንዳንዱን ፍጡር በአጠቃላይ ውሳኔዎችን ቀደራቸውን አላህ ጽፌዋለሁኝ አለ። قبل أن يخلق السماوات والأرض ب50,000 سنة፣ ሰማያትና መሬቶች ገና ሳይፈጠሩ፣ እንግዲህ አስቡ፣ ሰማያትና መሬት ሳይፈጠሩ ገና በ50,000 ዓመት በፊት እያንዳንዱ ነገር ፍጡራኖች መሐመድ ምን ያደርጋል፣ መቼ ይወለዳል፣ እንዴት ይኖራል፣ መቼ ይሞታል የሚሉ እያንዳንዱ detail specifically እያንዳንዱ ፍጡር ሰው ብቻ ሳይሆን ጂኒዎችን ጨምሮ እንስሳቶችን ጨምሮ አትክልቶችን ሁሉን ነገር ተጽፈዋል ማለት ነው። سبحانك። ሶስተኛ ከኪታብ በኋላ ألا أنه لا يكون شيء في السماوات والأرض إلا بإرادة الله ومشيئته الدائرة بين الرحمة والحكمة። ሌላው ደግሞ ሶስተኛው ደግሞ ማወቅ ያለብን አላህ ያውቀዋል አልን፣ እንደዚሁም ጽፎታል አልን። ሶስተኛው ደግሞ አላህ ሲሻው ብቻ ነው የሚሆነው አንድ ነገር አይደለ? Because መሬቱ الأرض أرضه والسماء سماؤه፣ መሬቱ የሱ ሰማዩ የሱ፣ እሱ ካሻው ውጭ እንዴት ምን ሊከሰት ይችላል? ሊከሰት ምንም ነገር አይችልም። ሁሉም ነገር የሱ እኮ ነው። ሁሉም እኮ ማዕቡድ ነን እኛ እኮ ከዚህ ማንባል እኮ ፍጡሮች ነን። ሰውንም ብንለው ሌሎችም ፍጡሮች ማለት ነው። ስለዚህ አላህ እሱ ካላሻው በስተቀር የእሱን መሺአ የእሱን መሻትን ጥሶ ምንም ነገር አይከሰትም። ማንም ምንም ሊያደርግ አይችልም ማለት ነው። ለዚህ ነው إنا كل شيء خلقناه بقدر፣ እኛ እያንዳንዱን ነገር በውሳኔ ነው የፈጠርነው፣ በቀደር ነው የፈጠርነው፣ ወስነን ነው የፈጠርነው የሚለው ማለት ነው። አራተኛ ከአላህ መሻት ውጭ ደግሞ የሚፈጥረውም ያን ነገር እንዲከሰት የሚያደርገውም አልኸልቅ የምንለው ማለት ነው። ወይም ውጁድ እንዲፈጠር ያንን ነገር የሚያደርገው አፍወን የሚያደርገው አላህ ነው ብለን እናምናለን ማለት ነው። ወኸለቀ ኩለ ሸይን ፈቀደረሁ ተቅዲራ፣ እያንዳንዱ ነገር የሚከሰተው ክስተት ሁሉ እንዲከሰት የሚያደርገው የሚፈጥረው አላህ ነው። እያንዳንዱን ነገር ከፈጠረ በኋላ ፈቀደረሁ ተቅዲራ የራሱን የሆነ ውሳኔ ሰጥቶት በዛ ውሳኔ እንዲሄድ አድርጎታል ማለት ነው። በሌላ ቁርአን አያት ላይ ወላሁ ኸለቀኩም ወማ ተዕመሉን፣ አላህ እናንተንም ፈጠራችሁ እንደዚሁም ደግሞ የምትሰሩትንም ስራ ሁሉ ፈጠረ ይላል ማለት ነው። ታዲያ አልቀደር እንደዛ የተወሰነ ነገር ከሆነ ታዲያ ሕጃ ሊሆን ይችላል ወይ? መጥፎ ለሚሰሩ ሰዎች በቃ አላህ ቀድሮብን ነው ቢሉ ያስኬዳል ወይ ለሚለው አያስኬድም። أفعال العباد كلها من طاعة ومعاصي كلها مخلوقة لله كما سبق። እና መልካም ስራም ሆነ እንዳልነው መጥፎ ስራዎች በአጠቃላይ አላህ ነው የፈጠራቸው፣ አላህ ደንግጎት ነው የሚከሰቱት ማለት ነው። ولكن ليس ذلك حجة للعاصي፣ ግን መጥፎ ስራ ለሚሰራ ሰው አላህ ስለከተበብኝ ነው ሊል አይችልም። ምክንያቱም አንደኛ ደረጃ ያ ነገር ሳይከሰት በፊት ነው። ይከሰት አይከሰት አያውቅም። ሰውየው ኸምር ልጠጣ ሲል ብሎ ገና ሲወስን፣ ዚና አድርግ ብሎ ሲወስን፣ አላህ ይጠብቀኝና ሲወስን ማድረግም አለማድረግም ይችላል። አይደለም? እሱ ነው በራሱ ከቤቱ ተነስቶ ጫማውን ለብሶ ታክሲ ይዞ ወይም ደግሞ ሊሄድ የሚችለው ማለት ነው። ያን ሁሉ አለማድረግ ይችላል። ያስገደደው ሰው የለም። ሽጉጥ የደገነበት ሰው የለም። ራሱ ነው በራሱ ወስኖ የሚያደርገው አይደለም? ስለዚህ ባልተፈጠረ ነገር እንደዚህ አላህ ካደረገው በኋላ አላህ ከትቦብኝ ነው ከሚል መልካምን ነገር ሰርቶ ወይም ደግሞ ከመልካም ነገር ርቆ አላህ አድርጎብኝ ነው ቢል አይሻለውም ወይ? እንደዛ ማለት ይችላል አልነበርም ወይ? ስለዚህ አላህ አይቀበላቸውም ይህን ማለት ነው። ለዚህ ነው አላህ ሱብሓነሁ ወተዓላ اليوم تجزى كل نفس ما كسبت بما كسبت፣ ማንኛውም ነፍስ የሰራችውን ስራ ዛሬ ጀዛዋን ታገኛለች ይላል፣ ሒሳብ ጊዜ ማለት ነው። አላህ ስራውን ወደ ሰዎቹ አስጠጋ ማለት ነው። እነሱ ናቸው የሰሩት ብሎ ማለት ነው። ለዚህም ነው እኛ የሰራነውን ስለመሆናችን ምንም ጥርጥር የለውም ማለት ነው። أن الله أمر العبد ونهاه ولم يكلفه إلا ما يستطيع። አላህ ደግሞ የቻልነውን እንጂ አላስገደደንም። አላህ ያዘዘንም የከለከለንም እሱ ነው። لا يكلف الله نفسا إلا وسعها፣ የቻለችውን ያክል እንጂ ነፍስን አላስገድዳትም ብሏል።
فاتقوا الله ما استطعتم፣ የቻላችሁትን ያክል አላህን ተገዙ። ولو كان مجبورا ተገዶ ቢሆን ኑሮ የቻላችሁትን ስሩ ብሎ አላህ ባላዘዘ ነበረ። ሶስተኛ أن كل واحد يعلم الفرق بين العمل الاختياري والإجباري። ሁላችንም እናውቃለን የተገደደ ስራ ሲሆንና ፈልገን የሰራነው ስራ ሲሆን እናውቀዋለን። ስንገደድ ምን አይነት ስሜት እንደሚሰማን፣ እንዴት አድርገን እንደምንሰራ ያንን ስራና ደግሞ ራሳችን ፈልገን ያደረግነውን ደግሞ ይሄ by default የሚታወቅ ነገር ነው ማለት ነው። የተገደድከው ነገር ሲሆን እምቢ ልትል አትችልም፣ እርምጃ ስለሚወሰድብህ። ያልተገደድከው ነገር ሲሆን፣ በስሜት ፍላጎት ያረከው ሲሆን ግን አለማድረግም መብቱ ነበረህ ማለት ነው። ሁለቱም መብት ነበረህ፣ አንተ ወስነህ አድርገው ነው እንጂ ማለት ነው። አራተኛ أن العاصي قبل أن يقدم على المعصية لا يدري ما قدر له። አሁን ያልነው ነው። መተው ሲችል መጥፎን ነገር አይ አደርገዋለሁ ብሎ ካደረገ በኋላ አይ ከትቦብኝ ነው ማለቱ ተቀባይነት የለውም ማለት ነው። التوفيق بين كون فعل العبد مخلوقا لله። ስለዚህ አሁን ለምሳሌ የሰው ልጅ የሚገርመው አሁን ብዙ ጊዜ እንደዛ ይላሉ ሰዎች አይደል? አላህ ከትቦብኝ ነው ምን ላድርግ ይላል አንዳንዱ ሰው ማለት ነው። ከአላህ ጋር ሐያ የሌለው ማለት አላህ ይስጥሩና። ግን ያንን ሰውዬ ሂደህ በጥፊ ብትመታው ወይ ብሩን ብትወስድበት ከዛ በኋላ እኔ እኮ አላህ ከትቦት ነው፣ of course ከወሰድክበት በኋላ ለምሳሌ እንበልና በቦክስ ወይ በጥፊ ብትመታው ወይም ደግሞ ብሩን ብትወስድበት ከተበደርከው በኋላ አልመልስም ብትለው ካልመለስክለት ያ ክስተት ስለተቀደረ ነው የተፈጠረው አይደለም? አላህ ከትቦት ነው ወይ ከትቦት እኮ ነው ብትለው አይቀበልህም። የመታኸኝ እኮ of course ተቀድሮ ነው፣ በጥፊ ስመታኝ ተቀድሮ እንደሆነ አውቃለህኝ ይላል። ግን ቢቀደርም ግን አንተ ፈልገህ ነው ያደረግከኝ ይላል ማለት ነው። ያንን ሙግት አይቀበልህም፣ ይስቅብሃል ሁሉ ማለት ነው። ፍርድ ቤትም ብትሄድ እንደዚህ አይነት ሙግት ብታደርግ ማንም ሰው ይስቅብሃል ማለት ነው። ምክንያቱም ቀደር መሆኑ እንደታወቀ ሆኖ ግን የአንተ ፍላጎትና የአንተ ኢራዳ፣ የአንተ ፍላጎትና የአንተ መሻት ግን በአላህ ስር ቢሆንም ግን በአንተ ፍላጎትና በአንተ መሺአ ነው ያደረግከው። ስለዚህ ጥፋቱ ከጥፋተኛ ከመሆን አትድንም ማለት ነው። ስለዚህ ሰዎች ብዙ ጊዜ ሱብሓነላህ በራሳቸው ሐቅ ላይ ሲሆን አይደራደሩም በዚህ ጉዳይ ላይ ማለት ነው። 5 ሳንቲ ወስደህበት አይለቅህም እስከምሰጠው ድረስ ማለት ነው። ቀዳና ቀደር ነው ብትለው ብትለው አይቀበልህም። ግን በአላህ ዘንድ ሲመጣ ሰላቱን ትቶ ወይ ኸምር እየጠጣ ወይም ደግሞ መጥፎ ነገር ያደረገ ስጠይቀው አይ አላህ ከትቦብኝ ነው ይላል ማለት ነው። እና ያ አይነት አካሄድ ተቀባይነት የለውም ማለት ነው። طيب المخالفون للحق في القضاء والقدر። ቀዳእና ቀደር ላይ ጀበርያዎች አይቀበሉም ቀዳእና ቀደርን፣ ሰው ልጅ ተገዶ ነው ይላሉ። ግን አላህ ስብሐነ ወተዓላ ይህንን አልተቀበላቸውም ማለት ነው። أن الله أضاف عمل الإنسان إليه بما كسبت اليوم تجزى كل نفس بما كسبت፣ እያንዳንዷ ነፍስ የሰራችውን ስራ ትጠየቃለች ስላለ ወደ አላህ ስራዎችን በአጠቃላይ ወደ ሰዎች፣ ወደ እኛ፣ ወደ ሰዎች ላስጠጋ ተጠያቂ ከመሆን አንድንም ማለት ነው። ማንም አላስገደደንም። ሰውዬው በፍላጎቱ ነው የሚያምነውም የሚክደውም የሚሰግደውም የማይሰግደውም ማለት ነው። ስለዚህ ይህ አይነት መከራከር አላዋጣቸውም፣ አያዋጣም ማለት ነው። እንደዚሁም በተቃራኒው ቀደርያዎች ደግሞ እንደዚሁ أن الأمر أنف ወይም ደግሞ አላህ ምንም አያውቅም ይላሉ። العبد مستقل بعمله ليس لله فيه إرادة፣ አላህ ምንም አይነት መሺአ፣ የአላህ መሻት እዚህ ውስጥ አያገባውም፣ በግሉ ነው የሚሰራው ሰውየው፣ ከተሰራ በኋላ አላህ የሚያውቀው ይላሉ። እሱም ደግሞ ሌላው ተቀባይነት የሌለው አቋም ወይም ደግሞ አካሄድ ነው ማለት ነው። الله خالق كل شيء የሚለው የቁርአን አያት አላህ ሁሉን ነገር ፈጣሪ እሱ ነው። والله خلقكم وما تعملون፣ እናንተንም የፈጠራችሁ ስራችሁንም የፈጠረው እሱ ነው የሚለው የቁርአን አያት ውድቅ ያደርግባቸዋል ይህን እንትናቸውን ማለት ነው። طيب بارك الله فيكم. I think እዚህ ላይ እናቁም ኢንሻአላህ። هذا ما كان من توفيق فمن الله، وما كان من خطأ أو سهو أو نسيان فمني ومن الشيطان، والله ورسوله منه براء. وبارك الله فيكم وجزاكم الله خيرا. والسلام عليكم ورحمة الله وبركاته.